ክስተቶች የሰው ልጅ በእውቀቱ፣ የሰው ልጅ በጥበቡ፣ የሰው ልጅ በስልጣኑ፣ የሰው ልጅ በገንዘቡ፣ የሰው ልጅ ባለ ኃይሉ ሁሉ ሊቀይራቸው የማይችላቸው ሁለት ክስተቶች ፀሐይ መውጣትና ፀሐይ መግባት፣ ሁለቱን ማንም አይቀይራቸውም። ስለዚህ ፀሐይ ትወጣለች፣ ፀሐይ ትገባለች። ታላቁ ሰሎሞንም እንግዲህ መልካም የምትላቸው ዘመናት ከማለፋቸው በፊት በጉብዝና ወራት እግዚአብሔርን አስበው ፈጣሪህን አስበው ብሎ እንደጻፈው እግዚአብሔር ፈጣሪን የምናስብባቸው ብዙ ድንቅ ነገሮች አሉ። ግን ዋነኛው ብርሃንና ጨለማን ማፈራረቁ፣ ፀሐይ መውጣቷ፣ ፀሐይ መግባቷ አንደኛውና ትልቁ ክስተት ነው። ስለዚህ የሰው ልጅ ፀሐይ ትወጣለች፣ የሰው ልጅ ፀሐይ ትጠልቃለች። ፀሐይ ከወጣች በኋላ እስከ መሀል ቀን ድረስ እየከረረች ትወጣለች፣ ከዛ በኋላ ትወርዳለች። ይህንን የምናመሳስለው የሰው ልጅ ይወለዳል በተፈጥሮ፣ የሰው ልጅ ደግሞ ምን ይሆናል? ይሞታል። አያችሁ፣ ስንወለድ ፀሐይ እንደወጣች ይቆጠራል፣ ብርሃን ይታያል። ልጅ አጡ ልጅ በማግኘታቸው ደስ ይላቸዋል። ስንሄድ ደግሞ ሞት ነውና ጨለማ ነውና ከባድ ነውና ይከብደናል፣ ፈራለን፣ ያስፈራል። ስለዚህ እንግዲህ የወንድማችን የዘአማኑኤል ፀሐይዋ ወጥታ ወጥታ በፀሐይዋ በዛች ዘመን ብዙ ስራ ሲሰራ ቆየ። ዛሬ ደግሞ ፀሐይ ትጠልቃለች። ፀሐይዋ ጠለቀች ወደ ጨለማው። ይህ ማለት ግን ከዚህኛው ዓለም ወደ ፀሐይና ጨረቃ ወይም ሌሎች ነገሮች ወደማይታዩበት ወደ ብርሃኑ ዓለም የሚሸጋገርበት ነው። አስተውሉ። ስለዚህ እንግዲህ በእነዚህ ክስተቶች ውስጥ የሰው ልጅ ሕይወት ያልፋል፣ የሰው ልጅ ይራመዳል። እናም እንግዲህ የሚያምንብኝ ቢሞት እንኳ ሕያው ነው ተብሎ ተጽፏልና በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ወንድማችን አማኝ ነው፣ እግዚአብሔርን የሚያምን። እስኪያስቡት በዚህ ባለበት ዘመን በዚህ አጭር የምንላት ዘመን 60 ምናምን ዘመን ናት። በዚያ ውስጥ ከሕይወቱ ግማሽ በላይ 43 ዓመት ሕዝቡን ሲያገለግል፣ ማህበረሰቡን ሲያገለግል፣ ባህሉን ሲናገር፣ ማንነቱን ሲያስተምር፣ አምባሳደር ሆኖ ሲናገር የኖረ ወንድማችን ነው። ስለዚህ እሱ የተናገረውን እኛ እንድንናገር፣ እሱ የኖረውን እኛ እንድንኖር፣ እሱ ያስተላለፈውን እኛም እያስተላለፍን ለትውልድ እሱ ሄደ፣ ሌላው እንግዲህ ተተኪ ትውልድ ይተካል። እኛም እንሄዳለን፣ ሌላው ትውልድ ደግሞ ይተካል። ስለዚህ የሚወረስ ስራ መስራት ይጠበቅብናል። ማዘን ሳይሆን መጸለይ ይጠበቅብናል። ማዘን ሳይሆን መስራት ይጠበቅብናል። እግዚአብሔር አምላካችን የወንድማችንን ነፍሱን በገነት በመንግሥተ ሰማያት ያኖርልን፣ ሐዘንተኞችን ያጽናናልን። የሕይወት ባለቤት የቅድስና ባለቤት እግዚአብሔር እነሆ ወንድማችን በዚህ በዓለም ከመኖር ይልቅ በሰማያዊ እዚያ የእግዚአብሔር ተራራ የእግዚአብሔር ቅድስና ቦታ በሆነችው ቅዱሳን አባቶች በሚጸልዩባት ማረፍ እንዴት አይነት መታደል ነው! እግዚአብሔር አምላካችን ይህንን ለእኛም ያድለን። ይህንን እኮ ያላገኙ ብዙዎች ናቸው። ይህን ያልመረጡ ብዙዎች ናቸው። እግዚአብሔር እንደ አይነቱን መርጠን ለመሄድ ያብቃን። እግዚአብሔር አምላክ ቤተሰቡን ያጽናናልን። የኢትዮጵያን ሕዝብ በጠቅላላ ያጽናናልን። ይህን እግዚአብሔር በቸርነቱ ባርከን።
እሺ፣ ከዚህ በመቀጠል ይሄ የቀብር ስነ ስርዓት ከፍተኛ አስተዋጽኦ ያደረጉልንን ምስጋና እናቀርባለን። አባ ሕፃኑ አባ ወልደ ኢየሱስ ሰይፉንና እንዲሁም የካቴድራል አስተዳዳሪ ሊቀ ጳጳሳትና አባ ገብረ ዋህድን እጅግ አድርገን እናመሰግናለን። ይህ የቀብር ስነ ስርዓት በከፍተኛ ሁኔታ እንዲፈጸም ስላደረጉልን። ከዚህ በመቀጠል የኢፌዴሪ ጠቅላይ ሚኒስትር ጽሕፈት ቤት ክቡር ዶክተር አብይ አህመድ የአበባ ጉንጉን ያኖሩትን ነው የምጠቅሰው። ምክትል ጠቅላይ ሚኒስትር ክቡር አቶ ደመቀ መኮንን፣ የውጭ ጉዳይ ሚኒስትር ክቡር ዶክተር ወርቅነህ ገበየሁ፣ የባህልና ቱሪዝም ሚኒስቴር ሚኒስትር ክብርት ፎዚያ አሚን አሊ፣ የሰራተኛና ማህበራዊ ጉዳይ ሚኒስቴር ክብርት ዶክተር ሂሩት ወልደማርያም፣ የኢፌዴሪ ጤና ጥበቃ ሚኒስቴር፣ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት፣ የኢትዮጵያ ብሔራዊ ቲያትር፣ የኢትዮጵያ ባህል ማዕከል፣ እጅግ በርካታ አርቲስቶች አሉ። የኮሚቴውም አባላት እንዲሁም ቴዎድሮስ ተሾመ፣ ኃይሉ ከበደ፣ ሌሎችም ጆሲ in the house በጣም በርካቶች ናቸው። ስም ዝርዝሩን መጥራት ስላልቻልን ነው። ከይቅርታ ጋር በዚሁ ወደ ቀብር ስነስርዓት ማሳረጊያው እናልፋለን።
አቤቱ አምላካችን እግዚአብሔር ሆይ፣ አንተ በቸርነትህ እስከዚህ ሰዓት ስለጠበቅከን እናመሰግንሃለን።
በበግዚአ። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ዳር እንደተተከለች ፍሬዋንም በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። መዝሙረ ዳዊት 1:1-3። ተወዳጁ ተዋናይና የጥበብ ሰው ፍቃዱ ተክለማርያም ከአባቱ ከአቶ ተክለማርያም ኪዳኔና ከእናቱ ከወይዘሮ እልፍነሽ ወንድሙ በ1948 ዓ.ም. አዲስ አበባ 4 ኪሎ አካባቢ ከዚሁ ከስላሴ ጎረቤት ተወለደ። ያቺ ፍቃዱ ተክለማርያም ወደዚች ዓለም የተቀላቀለባት ዕለት ለታላቁ የኢትዮጵያ የጥበብ ሁዳድ አንድ የብርሃን ዘር የምታበረክት ነበረችና ፍቃዱ ተክለማርያም ዕድሜው ለትምህርት ደርሶ ሚያዝያ 27 እና አጼ ናኦድ በተባሉት ትምህርት ቤቶች መደበኛ ትምህርቱን እየተከታተለ በነበረበት ጊዜ ለጥበብ የተጠራች ነፍሱ እረፍት ነስታው ገና የስምንተኛ ክፍል ተማሪ ሳለ ገና በለጋ ዕድሜው ወደ ጥበብ አምባ ተቀላቀለ። ፍቃዱ ተክለማርያም በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ክፍል ለ2 ዓመት ከመንፈቅ ትምህርቱን የተከታተለ ሲሆን በኋላም በስራ አመራር የትምህርት ዘርፍ ዲፕሎማ አግኝቷል። ተወዳጁ ተዋናይ ፍቃዱ ተክለማርያም የትወናን ሀሁ ለመቁጠር በወቅቱ ታላላቅ የጥበብ ሰዎችን ያፈራ ከነበረው የቲያትር እድገት ክበብ ገብቶ ተሰጥኦውን ማሳየት ማሳደግ ጀምሯል። በ1967 ዓ.ም. በአዲስ አበባ ቲያትርና ባህል አዳራሽ ማዘጋጃ ቤት ተቀጥሮ ስራውን ሲጀምር ገና በዚያ ጊዜ ነበር የመድረክ ንጉሥ፣ የትወና ፈርጥ ሊሆን የሚችል ወጣት መሆኑን ያስመሰከረው። በዚህም መሰረት በአዲስ አበባ ቲያትርና ባህል አዳራሽ በርካታ የጥበብ ስራዎችን ለመድረክ ሲያበቃ ለጥበቡም ለተመልካቾቹም ለሀገሩም ታላቅ አሻራ እየጣለ ነበር። ተወዳጁ የጥበብ ሰው ፍቃዱ ተክለማርያም በ1985 ዓ.ም. ወደ ታላቁ ቤተ ተውኔት ወደ ኢትዮጵያ ብሔራዊ ቲያትር ከተዛወረ በኋላ ብዙዎች በተውኔት ጥበብ ፍቅር እንዲወድቁ፣ ብዙዎች በእሱ የትወና ብቃት በአግራሞት እንዲፈዙ፣ በርካቶችም ሙያውንና የሙያውን ዲሲፕሊን እንዲከተሉ ያደረገበትን ታላቁን ብቃቱን አሳይቶናል። ፍቃዱ ተክለማርያም በሙያው የማይደራደር፣ ለሙያው ሟች፣ ጥንቁቅ፣ ሙያውን አክብሮ ያስከበረ ታላቅ ባለሙያ ሲሆን በመድረኩ ላይ ለቅሶ ለ43 ዓመታት ያህል ያልተናወጸ ክህሎቱን አሳይቷል። በእነዚህ 43 ዓመታት ከ150 በላይ የመድረክ፣ የቴሌቪዥን እና የሬዲዮ ድራማዎችን የተጫወተ የኢትዮጵያ የጥበብ ብሔራዊ ጀግናችን ነበር። ፍቃዱ ተክለማርያም በሀገሩ መድረክ ላይ ያሳየውን ክህሎት ለማቃመስ የታደለ ጠቢብ ቢሆንም ከዚህ ባለፈ በ1981 በምስራቅ ጀርመን በ1982 በካሜሮን፣ በ1983 በስዊድን እና በአሜሪካ በመዘዋወር ሀገሩ ያለችበትን የኪነ ጥበብ ደረጃ አስተዋውቋል። ይህ ጠቢብ በሙያው ላበረከተው አስተዋጽኦ በ1996 ዓ.ም. ከኢትዮጵያ የሥነ ጥበብና የመገናኛ ብዙኃን ሽልማት ድርጅት በትወና ዘርፍ የረጅም ጊዜ አገልግሎት ተሸላሚ ነበር። በጤና ጥበቃ ሚኒስቴርም የቲቢ በሽታ አምባሳደር በመሆን ብዙዎችን አስተምሯል። ፍቃዱ ተክለማርያም ቸር ነው፣ ሩህሩህ ነው፣ ደግ ነው። ለሀገሩና ለወገኑ ከፍተኛ ፍቅር የነበረው ጠቢብ ስለሆነም አበሻ የአረጋውያንና የአእምሮ ጉዳተኞች እርዳታ ድርጅት የተሰኘ ግብረ ሰናይ ድርጅት በአቅሙ አቋቁሞ ይረዳ ነበር። ላይ እንደ ንጉሥ ቴዎድሮስ ላይ እንደ ንጉሥ።